ጊዜ ሊቀጥል ይገባል። ክብር ለእግዚአብሔር ይሁን። ዛሬ ከኔ ጋራ የእግዚአብሔርን ቃል እንነጋገራለን። እንደ ርዕስ አድርጌ የሰጠሁት በእግዚአብሔር ንጉሳዊ ግዛት ወይም በእግዚአብሔር መንግስት significant ወይም ደግሞ ለውጥ የሚያመጣ መሆን በሚል የእግዚአብሔርን ቃል አብረን እንነጋገራለን። ክብር ለእግዚአብሔር ይሁን። ባለፉት ጥቂት ሳምንታቶች አልፎ አልፎ አርብ አርብ አስተማርኩበት ጊዜ ያስተማርኩትን ማቴዎስ ምዕራፍ 5ን ዛሬም እንቀጥላለን ማለት ነው። ጌታ ኢየሱስ ክርስቶስ፣ አንዳንድ ሰዎች ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣበት ዓላማ ስላልገባቸው ዛሬም እንደዚህ ነውና እርሱ ሕግን ነቢያትን ለመሻር ነው የመጣው እያሉ ጌታን ኢየሱስ ክርስቶስን ያልሆነውን ነገር እንደሆነ አድርገው በሚናገሩበት ጊዜ በማቴዎስ ምዕራፍ 5 ቁጥር 17 ላይ ጌታ ኢየሱስ እንደዚህ አላቸው። ቁጥር 17፣ እኔ ሕግና ነቢያትን ለመሻር የመጣው አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም አለ። በጣም የሚገርም ንግግር ነው። ምክንያቱም በሚያደርገው ነገር የሰው ልጅ ለሰንበት ተፈጥሯል እንጂ ሰንበት ለሰው ልጅ አልተፈጠረም እያለ በሚያደርገው ነገር እነርሱ ምን መሰላቸው? ይሄ ሙሴ የሰጠን ሕግ ሊሽር፣ ነቢያት የተናገሩትን ነገር ሊያጠፋ የመጣ ነው ሲላቸው ጌታ ኢየሱስ እንደውም ልንገራችሁ፣ እናንተ እንደውም ስለ ሕጉ ስለ ነቢያቱ ከማውራት ያለፈ ነገር፣ እኔ ግን እያንዳንዱን በሕግና በነቢያት የተጻፈውን ነገር ልፈጽም መጣሁ አለ። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችን በምንመለከትበት ጊዜ በእውነት ጌታ ኢየሱስ ሕግና ነቢያትን በእውነትም ሊፈጽም ነው የመጣው የሚል ነገር ሊኖረን ስለሚችል እስቲ ከእግዚአብሔር ቃል የተወሰኑ ክፍሎችን አብረን እንይ። ብዙ ክፍሎች አላይም። የተወሰነ ካሳየኋችሁ ኢየሱስ ወደዚህ ምድር የመጣው በሕግና በነቢያት ስለ እርሱ የተጻፈውን ለመፈጸም እንደሆነ አብረን እናያለን። በሉቃስ ምዕራፍ 2 ቁጥር 22 ጀምሮ እንደዚህ ይላል። ጌታ ኢየሱስ ሕፃኑን ኢየሱስን ማርያምና ዮሴፍ ይዘው እንዴት እንደወሰዱ ሲናገር፣ እንደ ሙሴም ሕግ የመንጻታቸው ወራት በተፈጸመ ጊዜ በጌታ ሕግ የእናቱ ማኅፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል ተብሎ እንደተጻፈ በጌታ ፊት ሊያቆሙት በጌታም ሕግ ሁለት ዋሊያ ወይም ሁለት የርግብ ጫጩቶች እንደተባሉ መስዋዕት ሊያቀርቡ ወደ ኢየሩሳሌም ወሰዱት። ስለዚህ ሕግን እንዴት አድርጎ በጌታ በኢየሱስ ክርስቶስ ሕይወት ውስጥ እንደተፈጸመ ነው የሚነግረው። በመጽሐፍ እንደተጻፈው አለ። ክብር ለእግዚአብሔር ይሁን። ዘጸአት ምዕራፍ 13 ቁጥር 2 ላይ እንደዚህ የሚል ቃል ነበር። በእስራኤል ልጆች ዘንድ ከሰውም ከእንስሳም ማኅፀን የሚከፍት በኩር ሁሉ ለእኔ ቀድስልኝ፣ የእኔ ነው አለ። ስለዚህም ማርያምና ዮሴፍ ወሰዱና በሕጉ መሰረት እንዳደረጉ የእግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ይሁን። ሌላ ደግሞ አንድ ነገር እንጨምር። መጽሐፍ ቅዱስ ሲናገር በዚሁ ማቴዎስ ምዕራፍ 2 ቁጥር 23 ላይ ጌታ ኢየሱስ ክርስቶስ በናዝሬት ከተማ እንዲያድግ የሆነበት ነገር ሲናገር coincidence ሳይሆን በነቢያትም ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ። Even የሚኖርበት እንኳን ቦታ determine የተወሰደው በነቢያት አፍ እንደተነገረው ነው። ክብር ለእግዚአብሔር ይሁን። አሜን፣ ሃሌሉያ። የተወሰኑ ነገሮችን ልጨምር ደግሞ በሉቃስ ምዕራፍ 18 ቁጥር 31 ላይ ለ12ቱን ደቀ መዛሙርት እንደዚህ አላቸው። 12ቱንም ወደ እርሱ አቅርቦ እንዲህ አላቸው፣ እነሆ ወደ ኢየሩሳሌም እንወጣለን፣ ስለ ሰው ልጅም በነቢያት የተጻፈ ሁሉ ይፈጸማል አለ። ለዚህ ነው ጌታ ኢየሱስ እኔ ሕግንና ነቢያት ልሽር የመጣሁ አይደለሁም ልፈጽመው አለ። ሕግና ነቢያትና ሕግ ስለሚመጣው መሲህ ሲናገሩ የነበሩትን ነገር ሁሉ መሲሐችን ክርስቶስ ጌታ መጥቶ እንዴት እንደፈጸመው የእግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ይሁን። አሜን። ስለዚህ ነገር በዳንኤል ምዕራፍ 9 ቁጥር 26 ላይ እንደዚህ በቃ ታገኛላችሁ። ከ62 ጊዜ 7 በኋላ መሲሁ ይገደላል፣ በእርሱም ዘንድ ምንም የለም። ስለ መሲሁ ሞት ሕይወቱ ብቻ አይደለም፣ የኖረበት ቦታ ብቻ አይደለም፣ በአህያና በአህያይቱ ውርንጭላ መቀመጡ ብቻ አይደለም። እያንዳንዱ ነገር በመጽሐፍት ስለ እርሱ የተጻፈው በሕግ በነቢያት በመዝሙራትም። እንደውም በሉቃስ ምዕራፍ 24 ላይ እንዲህ የሚል ቃል ይናገራል። በሉቃስ ምዕራፍ 24 ቁጥር 44 ላይ ደቀ መዛሙርቱ ከሙታን ከተነሳ በኋላ መነሳቱን ማርያም መግደላዊት ማርያም እና ሌሎች ሴቶች መጥተው በነገሯቸው ጊዜ እንዳላመኑ ባየ ጊዜ በመካከላቸው ተገለጠና እንደዚህ አላቸው። ቁጥር 44 ላይ እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈ ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃል ይህ ነው አላቸው። ክብር ለእግዚአብሔር። ስለዚህ ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው ሕግና ነቢያትን ለመሻር ሳይሆን ሊፈጽመው ነው። ጌታ የተመሰገነ ይሁን። በዚህ በማቴዎስ ምዕራፍ 5 ላይ ከዛ ቀጥሎ ያለው ቁጥር 18 ላይ እንደዚህ ይላል፣ እውነት እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ ነጥብ ማለት ነው፣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉም እስኪፈጸም ድረስ። እያንዳንዱ punctuation mark፣ እያንዳንዱ ሁሉ የተጻፈው ነገር ሁሉ እስኪከናወን ድረስ ይሆናል አለ። በነገራችን ላይ በሮሜ ምዕራፍ 4 ላይ ሲናገር ክርስቶስ ይላል። ሮሜ ምዕራፍ 4 ላይ እንደዚህ የሚል ቃል እናገኛለን። ክርስቶስ የሮሜ ምዕራፍ 10 ቁጥር 4 ላይ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና። ክብር ለእግዚአብሔር። ስለዚህ አስቀድመው የተናገሩት ነቢያቶች፣ ሌሎችም ሁሉ የተናገሩት ሁሉ አሟሟቱ፣ አቀባበሩ መጽሐፍ ቅዱስ ሲናገር ሞቱን ከወንበዴዎች ጋር ደግሞ ቀብሩን ደግሞ ከባለጠጎች ጋር አደረገ ይላል ኢሳይያስ። እያንዳንዱ ነገር በመጽሐፍ እንደተጻፈው በእርሱ ሕይወት ውስጥ ኖረ ሆነ። ክብር ለእግዚአብሔር። ምን ማለት ነው? ጌታ ኢየሱስ ወደዚህ ምድር የመጣው በሕግና በነቢያት እንደውም በመዝሙራት መጽሐፍ። በነገራችን ላይ አምስቱ የመጀመሪያዎቹ ከዘፍጥረት እስከ ዘዳግም ያሉ የሕግ መጽሐፍቶች ናቸው። ከዛ በኋላ ደግሞ ከመጽሐፈ ኢዮብ ጀምሮ እስከ የሰለሞን መኃልየ ሰለሞን መዝሙራት ናቸው። ከኢሳይያስ ጀምሮ እስከ ሚልኪያስ ደግሞ ነቢያት ናቸው። ከመካከል የሚቀረው ታሪክ ብቻ ነው። ከመጽሐፈ መሳፍንት ጀምሮ እስከ ሁለተኛ ዜና በእነሱ ሁሉ የተጻፈውን ስለ መሲሁ እሱን ሁሉ fulfill አደረገ። ክብር ለእግዚአብሔር ይሁን። ሃሌሉያ። እሱ ብቻ አይደለም። ጌታ ኢየሱስ ክርስቶስ በመጽሐፍ ብዙ ጊዜ ስለ ሕግ ስናስብ የምናስብበት መንገድ አንድ ነገር ብቻ ነው። ነገር ግን ሕግ ደግሞ መጽሐፍ ቅዱስ ሲናገር እንዲህ ይላል። በሮሜ ምዕራፍ 3 ቁጥር 21 ላይ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ማን ነው? ሕግና ነቢያት የመሰከሩለት፣ ሕግና ነቢያት የመሰከሩለት የእግዚአብሔር ጽድቅ በሕግ የሆነው አለ፣ ሕግ በመፈጸም አለም፣ ያለ ሕግ ተገልጧል አለ። ብዙ ሰዎች የማይገባቸውና ጌታ ኢየሱስ ክርስቶስ ወደዚህ ምድር በመጣበት ጊዜ ያደረገውን ነገር ያስቡና ባደረገው ነገር ምን ብሎ ያስባሉ? እሱ አይደለም። ጌታ ኢየሱስ ክርስቶስ ብዙዎቻችን አሁን አሳያችኋለሁ። ሕግና ነቢያት በሕግ ስለሚገኘው ጽድቅ ብቻ ሳይሆን ከሕግ ውጪ በእምነት ስለሆነ ጽድቅም ተናግረዋል። እስቲ ሮሜ ምዕራፍ 10 ላይ ከቁጥር 5 ጀምሮ የእግዚአብሔር ቃል ስለ እግዚአብሔር ሰው ስለ ሙሴ እንደዚህ ይላል። ሙሴ ቁጥር 5 ላይ ከሕግ የሆነውን ጽድቅ የሚያደርገው ሰው በእርሱ በሕይወት እንዲኖር ጽፏል። በሕግ ስለሚገኘው ጽድቅ ምን ብሏል? የሚያደርገው በሕይወት ይኖራል ብሏል። ቁጥር 6 ላይ በእምነት የሆነውን ጽድቅ ግን እንዲህ ይላል፣ በልብህ ማን ወደ ሰማይ ይወጣል አትበል፣ ይህ ክርስቶስን ለማውረድ ነው። ወይም በልብህ ወደ ጥልቁ ማን ይወርዳል አትበል፣ ይህም ክርስቶስን ከሙታን ለማውጣት ነው። ነገር ግን ምን ይላል? በአፍህና በልብህ ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። በነገራችን ላይ ሙሴ በዘዳግም መጽሐፍ ላይ ሲናገር ይችን ቃል እንፈጽማት ዘንድ ማን ከባህር ማዶ ያምጣልን እንዳትል፣ ማን ከሰማይ ያመጣልን እንዳትል፣ ይህ ቃል በአፍህና በልብህና በአፍህ ሆኖ ቀርቦልሃል።
የእስራኤል ልጆች ሙሴ ይህን ሲናገር አልገባቸውም። ለካ ሙሴ የሚናገረው በመሲሁ በክርስቶስ መምጣት ስለሚሆነው ከሕግ ውጭ ስላለው በእምነት ስለሆነ ጽድቅ ነው። ስለዚህ ጌታ ኢየሱስ ክርስቶስ በሕግና በነቢያት የተጻፈውን ሁሉ ልፈጽም መጥቻለሁ ሲል ይህንንም ጭምር ነው። ክብር ለእግዚአብሔር ይሁን። ሕግና ነቢያት ከሕግ ውጪ በእምነት ስለ ሰዎችን እግዚአብሔር ማጽደቅ እንደሚጀምር ተናግረው ነበር። እንዴት እንደሚሆን ግን አይገባቸውም። ባለፈው ጊዜ ስንነጋገር አይተናል። እግዚአብሔር ኃጢአቱን የማይቆጥርበት ሰው ምስጉን ነው ይላል በመዝሙር መጽሐፍ ላይ። ምክንያቱም እነሱ የሚያውቁት እግዚአብሔር ኃጢአታቸውን እንደሚቆጥር ነው። ነገር ግን ሌላ ዘመን ሌላ ትውልድ እንደሚመጣ የእግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ይሁን። አሜን፣ ሃሌሉያ። ጌታ ኢየሱስ ይህን ከተናገረ በኋላ በዚህ በማቴዎስ ምዕራፍ 5 ቁጥር 19 ላይ አሁን የትምህርታችን ዋነኛ ርዕስ የሆነውን ነገር እንዲህ ብሎ ተናገረ። ቁጥር 19 የመጀመሪያው ክፍል፣ እንግዲህ አለ፣ ከነዚህ ከሁሉ ካነሱት ትእዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር ማንም ሰው በሰማያዊ መንግሥት ከሁሉ ታናሽ ይሆናል አለ። ጌታ ኢየሱስ ክርስቶስ እንደዚህ ነው የሚለው፣ እኔ ሕግና ነቢያትን ልሽር ስላልመጣሁ፣ ነገር ግን በሕግና በነቢያት የተጻፈውን ሁሉ ልፈጽም እንደመጣሁ ሁሉ እኔ አሁን ንጉሥ ሆኜ በመጣሁበት በሰማያዊ ንጉሳዊ ግዛት በሰማያዊ መንግስት በዚህ በመጽሐፍ የተጻፈውን በሙሉ በትክክለኛው አውድ በትክክለኛው መንገድ የማይኖረውና ደግሞ ይህን ነገር ደግሞ ሌሎች የማያስተምር ሰው ካለ፣ እንደውም ሲናገር ትንሿን እሱ ይቺ ምንም insignificant ነች ብሎ ያሰባትን ነገር አውጥቶ ይሄ እንኳን ምንም አይደለም የሚል ሰው ካለ እሱ በሰማያዊ መንግስት ታናሽ ይሆናል አለ። ይሄ ታናሽ ተብሎ የተተረጎመው ኤላኢስቶስ የሚል የግሪክ ቃል ሲሆን ትርጓሜው insignificant ሆነ። ምን ማለት ነው? በሰማያዊ መንግስት እየኖረ እንደሌለ አይነት ህይወት ይኖራል ማለት ነው። ምን ማለት እንደሆነ ትንሽ ነገር ጊዜ ወስጄ እናገራለሁ። Insignificant ይሆናል። አንዳንድ ሰዎች የእግዚአብሔርን ቃል ይወስዱና ከእግዚአብሔር ቃል የሚፈልጉትን favorite ኣቸውን ብቻ ነው እንጂ የቀረውን የእግዚአብሔር እውነት አይፈልጉትም። አንዳንድ ሰዎች ይላሉ፣ ይሄ ስለዚህ ነገር እኔ ብዙ ችግር አይደለም። ወንድሞቼ፣ በመጽሐፍ የተጻፈው የመጽሐፍ ላይ የተገለጠው እውነት ሁሉ ለእኔና ለእናንተ አስፈላጊ ስለሆነ ነው። እያንዳንዱ ነገር፣ ክብር ለእግዚአብሔር ይሁን። እያንዳንዱ በትክክለኛው አውድ፣ ጳውሎስ ለጢሞቴዎስ ሁለት የእግዚአብሔር ቃል በትክክለኛ divide የምታደርግ የምትከፍል ሰራተኛ ሆነ ይላል። በትክክል እያንዳንዱ አንዳንድ ሰዎች አሉ፣ እኔ ብዙ ጊዜ የኔ favorite ይላሉ። አንዳንድ ሰዎች ይቅርታ አድርጉልኝና አገልጋዮችም ናቸው፣ ከተወሰነ ጥቅስ ውጪ ሌላ መገለጥ የላቸውም። በሄዳችሁበት ቁጥር አንድ ነገር ነው የሚነግሯችሁ፣ ያችን ነው የሚደግሟችሁ። ጌታ ኢየሱስ ሲናገር ከዚህ ከመጽሐፍ ውስጥ እንኳንስ አብዛኛውን ጥሎና ጥቂቷን ነገር እንኳን መተው በሰማያዊ መንግስት ታናሽ ወይ ደግሞ insignificant ያደርጋል። ሰዎች ጌታ ኢየሱስ ክርስቶስ መንፈስ ቅዱስ በእግዚአብሔር ቃል የተናገረን ነገር ቸል ይሉታል፣ ቸል ይሉታል። አንዳንድ አገልጋዮች እንደውም አንዳንድ ነገር ስለማይገባቸው ነገር ከሆነ እንደምን አይደለም። እያንዳንዱ ነገር በጣም አስፈላጊ ነው። ጌታ ኢየሱስ ክርስቶስ ወደዚህ ምድር በመጣበት ጊዜ ቅድም እንዳየነው በመጽሐፍ ጥቅልል እንዲህ ተብሎ እንደተጻፈ ሁሉ እያለ እያንዳንዱ ነገር። ከሚገርመኝ ነገር ጌታ ኢየሱስ ታልፎ የሚሰጥበት ጊዜ ሲደርስ ደቀ መዛሙርት ጠራና ልብሳችሁን ሸጣችሁ ሰይፍ ግዙ አላቸው። በጣም የማትጠብቁት፣ አይ እዚህ ሁለት ሰይፍ አለ አለ። እንግዲህ ማን እንዳመጣው አላውቅም። ከዛ ይበቃል አለ። ምን አለ? ከወንበዴዎች ጋራ አብሮ ተቆጠረ የተባለው ይፈጸም ዘንድ። ጴጥሮስ ይችን ሰማና የመሰለው እቺ መከላከያ መሰለው። ሁላችን እንደምታስታውሱት ጌታን መጥተው በያዙ ጊዜ ጴጥሮስ ብድግ አለና ማልኮስ የሚባል የዛ ሊይዙት ከመጡ አንዱን ጆሮ ላጥ አደረገው። ጌታ ኢየሱስ ግን እንዲጠቀም ሰይፍን ወደ ሰገባው፣ ሰይፍ የሚያነሱ በሰይፍ ይጠፋሉ።
ምን ማለት መሰላችሁ? እያንዳንዱ በመጽሐፍ ጥቅል የተጻፈው ነገር ምክንያት አለው፣ ዓላማ አለው። ስለዚህ በሰማያዊ ንጉሳዊ ግዛት በኋላ በሰፊው እናገራለሁ። እኔና እናንተ significant እንዲኖረን ምን ማለት መሰላችሁ? ሰማይን በሰማይ ያለውን የእግዚአብሔርን ፈቃድ ወደ ምድር ማምጣት የምንፈልግ ከሆነ በመጽሐፍ ጥቅል የተጻፈውን ነገር ሁሉ ጌታ ኢየሱስ በሰጠው ስፍራ እኛም ስፍራ ልንሰጠው ይገባል። ክብር ለእግዚአብሔር ይሁን። አይታችሁ ጌታ ኢየሱስ አንድንም ነገር አውጥቶ ጥሎ አያውቅም። እያንዳንዱ የተጻፈበትን ዓላማ እየተናገረ እያስተማረ እንደዚህ ነው የኖረው። ክብር ለእግዚአብሔር ይሁን። ለምንድን ነው የሆነበት? ምክንያቱም ይሄ የእግዚአብሔር ቃል ስለሆነ። አንዳንድ ሰዎች no ይሄ ነገር አይደለም። እያንዳንዱ ነገር እሱ ሊፈጽመው የተገባው እርሱ ፈጽሞ፣ እኛ ልንኖረው የሚገባውን እንዴት መኖር እንዳለብን እያንዳንዱን ነገር ነው የገለጠልን። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔርን ቃል ቸል ብሎ የእግዚአብሔርን ቃል አጣጥሎ ምንም አንዳንድ ሰዎች ስለ ጌታ ስጋና ደም የጌታን ራት ስለመካፈል ስፍራ የላቸውም። በተመቻቸው ጊዜ ነው የሚያደርጉት። ጌታ ኢየሱስ ግን ሲናገር እኔ ስጋዬን ያልበላ ደሜንም ያልጠጣ የዘላለም ሕይወት የለውም። ምን ማለት ነው? ጌታ ኢየሱስ ይህን ነገር በሚሰጠን ጊዜ አስፈላጊ ስለሆነ ነው። ክብር ለእግዚአብሔር። አንዳንድ ሰዎች ስለ ውሃ ጥምቀት ያስቡና እንግዲህ አይደለም ምንም indifferent፣ እያንዳንዱ በእግዚአብሔር ቃል state የሆነው ነገር ሁሉ አስፈላጊ ነው። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች በመንፈስ ቅዱስ መሞላት በአዲስ ቋንቋ መናገር አለመናገር option ይመስላል። Optional የሚባል ነገር የለም። እያንዳንዳቸው አስፈላጊዎች ናቸው። ከብዙ ዓመት በፊት አንድ መጽሔት እናዘጋጅ ነበርና የዩኒቨርሲቲ ተማሪዎች አገልግሎት ውስጥ እያገለገልን አንድ ጊዜ አብሮን መጽሔት የሚያዘጋጅ ሰው እኔ ስለ በመንፈስ ቅዱስ ስለመሞላት በልሳን ስለመናገር ስናገር ሰማኝና እኔ አልናገርም ግን ምንም የጎደለብኝ ነገር የለም አለ። አውቀው ነው እኔ ፊት እንዲናገር ያደረጉት። ወዲያውኑ ተነሳ። በጭራሽ አልኩት፣ በጭራሽ እግዚአብሔር ቃል ውስጥ አንድም it's okay የሚባል ነገር የለም። No አንተ በጣም rigid ሆኜ አይደለም። እያንዳንዱ ነገር አስፈላጊ ነው። ክብር ለእግዚአብሔር ይሁን። አለበዛ የምንጥለው ነገር ከኖረ ወንድሞቼና እህቶቼ በሰማያዊ ንጉሳዊ ግዛት ውስጥ ታናሾች ነው የምንሆነው። Insignificant ነው። ምን ማለት መሰላችሁ? ለምሳሌ ያህል በቀላሉ ነገራችሁ በልሳን መናገርን እንደ optional የሚያስብ ሰው ብታስቡት፣ እስቲ አስቡት ራሳችሁ በልሳን ባትናገሩ ነገር ምን ሊሆን እንደሚችል። አንዳንድ ጊዜ በቃላት መጸለይ በማትችሉበት ጊዜ በአዲስ ቋንቋ ትናገራላችሁ። መናገር በምትችሉበትም ጊዜ በሰው ሊነገር በማይቻል መቃተት መንፈስ ቅዱስ በውስጣችሁ ሲቃትት ታገኛላችሁ። እያንዳንዱ ነገር አስፈላጊ ነው። ክብር ለእግዚአብሔር። እንደውም ልንገራችሁ፣ ብዙ ሰዎች እንደሚያስቡት ሳይሆን እያንዳንዳቸው በሰማያዊ ንጉሳዊ ግዛት ውስጥ በሰማይ ያለውን የእግዚአብሔርን ፈቃድ ወደ ምድር ለማምጣት እጅግ አስፈላጊ ናቸው። ክብር ለእግዚአብሔር ይሁን። አንድ ጊዜ እንደዚህ ሆነ። ጌታ ኢየሱስ ክርስቶስ መጽሐፍትን እንመረምራለን እያሉ የሚናገሩ ሰዎችን እንደዚህ አላቸው። በዮሐንስ ምዕራፍ 5 ቁጥር 39 እና 40 እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋል፣ እነርሱንም ትመረምራላችሁ። እነርሱ ማን? መጽሐፍቶቹ ስለ እኔ የሚመሰክሩ ናቸው። ሁሉም point የሚያደርጉት በሙሉ አይታችሁ የሆነ የብሉይ ኪዳን መጽሐፍ ማየት ትችላላችሁ። ሁሉም የሚያወሩት የዚህ ሁሉ ነገር climax የሚመጣው በመሲሁ መምጣት ነው። ክብር ለእግዚአብሔር ይሁን። ሙሴ ሲናገር ሁለታ ስለዚህ ነገር በሰፊው ይናገራለሁ። እግዚአብሔር እንደኔ አይነት ነቢይ ያስነሳላችኋል አለ። ነቢያቶች ሁሉ ሚልኪያስ በሚዘጋበት ጊዜ የሚመጣ ቀን እንዳለ እግዚአብሔር ኤልያስን እንደሚልከው ይናገራል። ጌታ ኢየሱስ ክርስቶስ አልተቀበላችሁትም እንጂ ይሄ ኤልያስ መጥምቁ ዮሐንስ ነበር አላቸው። ክብር የሁሉ ነገር። ስለዚህ እናንተ መጽሐፍን ትመረምራላችሁ፣ መጽሐፍ ለእኔ ይናገራሉ፣ ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም። አያችሁ፣ የመጽሐፍትን ቃል ሁሉ በምታነቡበት ጊዜ፣ የመጽሐፍትን ቃል ሁሉ በሕይወት በምኖርበት ጊዜ መጽሐፍት የሚያመለክቱት ወደ መሲሁ ወደ ክርስቶስ ስለሆነ ወደ እርሱ እንመጣለን፣ ከእርሱም ደግሞ የዘላለም ሕይወትን እናገኛለን። ክብር ለእግዚአብሔር ይሁን።
የምንጥለው ነገር የለም። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ከዛ ጌታ ኢየሱስ በዚህ በማቴዎስ ምዕራፍ 5 ቁጥር 19 ሁለተኛው ክፍል ላይ ሲናገር እንደዚህ ይላል፣ ከነዚህ ከሁሉ ካነሱ ትእዛዛት የሚያደርግ ግን የሚያስተምር ማንም ቢሆን እርሱ በሰማያዊ መንግስት ታላቅ ይሆናል አለ። የቅድሙ ታናሽ የሆነው የፈለገውን ነገር የሚያወጣ የፈለገውን የሚጨምር። አንዳንድ ሰዎች እንደዚህ ይላሉ፣ እኔ ይሄ አሁን በዚህ ዘመን በሚሆነው ነገር የተነሳ እኔ በትንቢት ላይ ጥያቄ አለኝ ይላሉ። ወገኖቼ እና ያሉ እኔ በቃ ነው እንደውም ልንገራችሁ፣ እኔ ትንቢትን አልቀበልም ይላሉ። ወንድሞች እናቶች፣ እንዲህ ማለት ነው። እንዲህ ያሉ ሰዎች እኔ አይቻለሁ፣ በእግዚአብሔር ንጉሥ ሀገር insignificant ይሆናሉ። ሰይጣን የማይሆን ነገር ስላደረገ የምንጥለው ነገር የለም። ክብር ለእግዚአብሔር ይሁን። አለበለዚያ እንደ ማሞ ቂሎ ነው የምንሆነው። ዛሬ ጊዜ የለኝም እንጂ የማሞ ቂሎን ታሪክ ነግራችሁ ነበር። በዚህ ክፍል ላይ ታላቅ ይሆናል ተብሎ የተተረጎመው የግሪክ ቃል ሜጋስ የሚል ቃል ሲሆን ዛሬ mega ፕሮጀክቶች ምናምን ተብለን የምናገኘው ቃል ከዚህ የተገኘ ነው። አንድ ሰው mega project ሲባል ምን ማለት ነው? Significant የሆነ ፕሮጀክት ማለት ነው። ለውጥ የሚያመጣ ወሳኝ የሆነ ማለት ነው። በዚህ ክፍል ላይ ሲናገር በመጽሐፍ የተጻፉትን ትናንሾቹን ጭምር ወስዶ ተቀብሎ የሚኖር ሌሎችም የሚያስተምር ሰው በሰማያዊ ንጉሥ አገር mega significant። ክብር ለእግዚአብሔር። በጭራሽ የእሱ መኖር ለውጥ አለው። ጌታ የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ በማቴዎስ ምዕራፍ 16 ላይ አንድ ጊዜ ወደ ፊልጵስዩስ ቄሳርያ በደረሱ ጊዜ ይለናል ማቴዎስ ሲጽፍልን፣ ጥያቄ ጠየቀ። ሰዎች የሰው ልጅ ማን ይሉታል አለ። መቼም ደስ የሚል ጥያቄ። ለምሳሌ ሰዎች ስለእኔ ምን ይላሉ ብል ብዙዎቻችሁ መናገር ትችላላችሁ። ከባድ የሚሆነው የሚቀጥለው። ስለዚህ ወዲያውኑ አነገሩ። ግማሾቹ ኤልያስ ይሉሃል፣ ግማሾቹ ኤርሚያስ ይሉሃል፣ ግማሾቹ የተለያየ ክፍል አይተው ይሉሃል፣ ሌሎች ደግሞ ከነቢያት አንዱ ነው ይላሉ፣ መጥምቁ ዮሐንስም የሚሉ ሰዎች አሉ ሲሉት እሺ አለና እናንተስ ማን ትሉኛላችሁ አለ። By the way ያ ጥያቄ ቀላል ጥያቄ አይደለም። ሲል ጊዜ ጴጥሮስ ብድግ አለና በጣም የሚገርም ምላሽ ሰጠ። እንደዚህ ብሎ ተናገረ። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ምን ማለቱ እንደሆነ ላስረዳችሁ። እሱ የሚለው ምንድን ነው? በመጽሐፍት፣ ሕግ፣ ነቢያት፣ መዝሙራት የተናገሩልህ አንተ ነህ ማለት ነው። እንዲህ ማለት አንድ ነገር ልንገራችሁ፣ በዛ በነበረው የአይሁድ ስርዓት ያስገድላል። አይታችሁ ነው ጌታ ኢየሱስ ማን እንደሆነ እንዳይናገሩ አዘዛቸው ይላል። የህይወት መስዋዕት ይጠይቃል። ጴጥሮስ ምንም አልፈራም። ብድግ አለና አንተ ክርስቶስ የሕያው የእግዚአብሔር፣ አንተ መሲሁ ነህ፣ አንተ ደግሞ የእግዚአብሔር ልጅ ነህ፣ አንተ ነህ ምድርን የምትገዛ፣ አንተ ነህ የአይሁድ ንጉሥ። ጌታ ኢየሱስ እንደዚህ ያለው፣ የዮና ልጅ ስምዖን ሆይ፣ ሥጋና ደም አልገለጠልህም፣ በሰማይ ያለው አባቴ ነው የገለጠልህ። ምን እያለው መሰላችሁ? ስምዖን ጴጥሮስ access አግኝተሃል። Access አግኝተሃል። ሰማይ ስለእኔ የሚናገረውን ነገር ወደ ሰማይ access አግኝተህ ነውና የተናገርከው አለ። በዚህ አለት ላይ፣ በዚህ አንተ ባገኘኸው መገለጥ ላይ ቤተ ክርስቲያኔን እመሰርታለሁ፣ የገሃነም ደጆች አይችሏትም አለ። ከዛ በኋላ ይቀጥልና እሱን ክፍል ነው የምፈልገው። እንደዚህ አለ ጌታ ኢየሱስ። ቁጥር 19 ማቴዎስ 16 ላይ የሰማያዊ መንግስት መክፈቻዎች ወይም ቁልፎችን እሰጥሃለሁ፣ በምድር የምታስረው ሁሉ በሰማይ የታሰረውን ይሆናል፣ በምድር የምትፈታ ሁሉ በሰማይ የተፈታው ይሆናል አለው። ምን አለው ጌታ ኢየሱስ? ጴጥሮስ password ኡን አግኝተሃል። ክብር ለእግዚአብሔር። Password ኡ ምንድነው? በመጽሐፍት ስለ እርሱ የተጻፈውን ነገር ሁሉ fulfillment ፍጻሜ ያገኘበት እንደሆነ አመነ። ክብር ለእግዚአብሔር ይሁን። By the way አይታችሁ ብዙ ሰዎች ሰማራዊቱ ሴት እንኳን ማን እንዳለች ሰምታችኋል? አንቺ እውነት አልሽ፣ አምስት ባሎች ነበሩሽ፣ አሁንም ከአንቺ ጋር ያለው ባልሽ አይደለም ሲላት ምን አለችው? ነቢይ እንደሆንክ አያለሁ። ማንም ሰው መሲህ ነኝ ብሎ አይናገርም። በኋላ ነው እሱ መሲሁ ሲመጣ ያስተምራት፣ እሱ እኮ እኔ ነኝ አላት። ያን ጊዜ እንስራዋን ጥላ ሄደች ይላል መጽሐፍ ቅዱስ። ነቢይ ነው ማለት ቀላል ይቻላል። በጣም ከባድ ንግግር ነው። ስምዖን ጴጥሮስ የተናገረው ንግግር በሕይወቱ መስዋዕትነትን ቆርጧል። ያንን ነገር ማየት ይጠይቃል። ስለዚህ ምን አለው? አንተ password ኡን አግኝተሃል። ስለዚህ ምን ያን ነገር አደርጋለሁ? ወደ ሰማያዊ ንጉሳዊ ግዛት ያለውን ሁሉ ማየት የምትችልበትን ቁልፍ ሰጥሃለሁ። በቴክኖሎጂ ቋንቋ password ማለት ነው። ወደ አንድ ነገር password በሚኖራችሁበት ጊዜ ለምሳሌ የአንድ organization ወደዛ ውስጥ መግባት የምትችሉ ከሆነ በዛ ውስጥ ብዙ ያለውን ነገር ሁሉ ማየት ከዛ ካለው privilege መካፈል ትችላላችሁ። ስለዚህ ያለው ጴጥሮስ ሆይ አሁን ቁልፎች ሰጥተዋል። ምክንያቱም የዚህ ነገር ዋነኛ የሆነው ነገር በርቶልሃል። በመጽሐፍ ጥቅል የተጻፈውን ነገር ሁሉ አይተህ ከኔ ጋር compare አድርገህ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ብለሃል አለው። ስለዚህ access ይሰጣል። ስለዚህ ነገር ታያለህ። ካየህ በኋላ በዛ በሰማይ ባየኸውን ትመጣና በምድር ላይ ደግሞ ታደርጋለህ አለ። ክብር ለእግዚአብሔር ይሁን። Password ሲኖራችሁ አሁን የምሰራበት organization ውስጥ ለዛ privilege የሆነ access በሚሰጥበት ጊዜ በዛ ውስጥ ገብታችሁ በዛ ውስጥ ያለ customer በዛ ውስጥ የ company ውን profitability እያንዳንዱ ሁሉ ማየት ትችላላችሁ። ለሁሉ ሰው ግን አይሰጥም። ወንድሞቼ እና እህቶቼ ምን አለው? በሰማያዊ ንጉሳዊ ግዛት significant ስንሆን በመጽሐፍ ጥቅል የተጻፈውን ነገር በመጽሐፍ የተጻፈውን ነገር ሁሉ ስናምነው ስናደርገው ደግሞ ሌሎችን በምናስተምርበት ጊዜ heaven ለኛ open ይሆናል። ክብር ለእግዚአብሔር ነው። ዝም ብለን የምንፈልገውን ብቻ ቦጭቀን የምንመጣ ሰዎች አይደለንማ። ክብር ለእግዚአብሔር ይሁን። ሰማይ ዝም ብሎ ለማንም access አይሰጥም። ሰማይ access የሚሰጠው responsible ኃላፊነትን ለሚሰማው ነው። ክብር ለእግዚአብሔር ይሁን። አሜን።
አሜን።
በሐዋርያት ሥራ ምዕራፍ 5 የእግዚአብሔር ቃል ሲናገር ሐናንያና ሰጲራ የሚባሉ ባልና ሚስት እንደነበሩ ያደረጉትን ነገር ታውቃላችሁ አይደለም? ስምዖን ጴጥሮስ በሰማይ access ስለሰጠው by the way ስምዖን ከነሱ ጋር የግል ቂም ወይም ጸብ የለውም። አሁን አንዳንድ ሰው እሱ ሁሉ ጊዜ heaven ምንድን ነው የሚለው ነው። By the way በጣም ከባድ ነገር ነው አይደል? ግን ወንድሞቼ እና እህቶቼ እኔና እናንተ ለእግዚአብሔር ቃል የሚገባውን ስፍራ ስንሰጠው፣ ለእግዚአብሔር ቃል due respect ሲኖረን፣ ከእግዚአብሔር ቃል ላይ ቦጭቀን ምናምን የምንፈልገውን የማናወጣ በምንሆንበት ጊዜ ሰማይ ለእኛ access ይሰጠናል። Mega እንሆናለን። ክብር ለእግዚአብሔር። ምን ማለት መሰላችሁ? በምድር ላይ መሆን የሚገባ በሰማይ ያለውን ነገር እና በነገራችን ላይ ብዙ ሰው ግራ ይገባዋል። የኛ የእናንተ ተልእኮ እኛ እናንተ የሰማያዊ ንጉሳዊ ግዛት ዜጎች ነን። ስለዚህ የእኛ ተልእኮ የሰማይ interest በምድር እንዲከናወን ማድረግ ነው። አንዳንድ ሰዎች ይቸገራሉ እና በጣም no ምንም ልንቸገር አይገባም። የእኛ ተልእኮ ሰማይ የሚፈልገውን ነገር ማድረግ ነው። በዚህ አገር የተለያየ አገር ዜጎች ይኖራሉ። የአሜሪካን ሀገር ዜጎች አሉ፣ የእንግሊዝ ሀገር ዜጎች አሉ፣ የፈረንሳይ ዜጎች አሉ፣ የተለያዩ ዜጎች አሉ። በጣም ነው የሚገርማችሁ፣ በጣም ነው የሚገርማችሁ። የፈለገ ቢቀርቧችሁ በሀገራቸው interest ላይ እንደዚህና እንዲህ አያውቁም። አንዳንድ ጊዜ የእኛ አገር interest እና አሁን እንደተፈጠረው የአሜሪካን ሀገር interest በተለያየበት ጊዜ ከአሜሪካውያን ጋር ሙግት ነው የምትገጥሙት። ትውልደ ኢትዮጵያውያን መከራቸውን የሚያዩት በዚህ ጊዜ ነው። በዚህ በኩል ኢትዮጵያውያን ናቸው፣ በዚህ በኩል ወንድሞቼ እና እህቶቼ እኔና እናንተ በሰማያዊ ንጉሣዊ ግዛት significant እንሆን ከተፈለገ ጌታ ኢየሱስ የሚነግረን ለእግዚአብሔር ቃል due respect ያስፈልገናል። ክብር ለእግዚአብሔር ይሁን። አንዳንድ ሰው ከተወሰነች የመጽሐፍ ቅዱስ ክፍል ውጪ አያነብም። ለእንደዚህ አይነት ሰው ሰማይ access አይሰጠውም። ክብር ለእግዚአብሔር ይሁን። አይሰጠውም። አንድ ጊዜ እንደዚህ ሆነ። አንድ የኔ ጓደኛ የሆነ ሰው ሌላኛው ጓደኛ ሲነግረኝ እሱ ባንክ ውስጥ በተቀጠረበት ጊዜ የባንኩ administrator ልጁን ፈራ። ምክንያቱም ብዙ የ system እውቀት ስላለው በጭራሽ access ሊሰጠው አይፈልግም። አያችሁ፣ ሰማይ ከዛ በላይ ነው። Responsible ላልሆነ ሰው access አይሰጥም። ክብር ለእግዚአብሔር ይሁን። ለራሱ selfish የሆነ desire ለሚኖር ሰው አይሰጥም። ክብር ለእግዚአብሔር ይሁን። አይሰጥም። የሚሰጠው በሰማይ ያለውን የእግዚአብሔር ፈቃድ ወደ ምድር እንዲመጣ ለሚያደርግ ሰው ብቻ ነው። ክብር ለእግዚአብሔር ይሁን። ዛሬ አሁን የምናየው በኢትዮጵያም በሌላውም ዓለም ያለ ድራማ የሚሰሩ ሰዎች በምንም አይነት የሰማይ access ልተንብይ በህዝብ ፈቃድ እኮ አለ እግዚአብሔር ተንብይ ሲል ሃሌሉያ። ሕዝቅኤል ሲናገር አይታችኋል። እግዚአብሔር ትንቢት ተናገር አለኝ ይላል። አጥንቶች በሞሉበት ሸለቆ ሆኖ ሳለ በእውኑ እነዚህ በሕይወት ይኖራሉ ሲል opinion የለውም። ወንድሞቼ እናቶቼ፣ አንተ አለ፣ አንተ ታውቃለህ አለ። ምን ማለት መሰላችሁ? እነዚህን ማኖርም አለማኖርም የምትችል አንተ ነህ። ከዛ ምን አለ? እያየ ትንቢትን ተናገርባቸው አለኝ ይላል። ልተንብይ አላለም። ወንድሞቼ እናቶቼ፣ ትንቢትን ተናገርባቸው አለ። ትንቢትም ተናገርኩባቸው ይላል መጽሐፍ። አጥንቶች ከአጥንቶች ጋር ተገጣጠሙ ይላል። ክብር ጅማትም ወጣባቸው ቆዳም ወጣባቸው ይላል። ክብር ለእግዚአብሔር። ከዛም በኋላ እንደገና እግዚአብሔር አራቱን መናፍስት ጥራ አለ ይላል። ጠራው ይላል። ሰራዊትም ሆኖ አለ። ወንድሞቼ እናቶቼ፣ ሰማይ access የሚሰጠው ለእግዚአብሔር ቃል due respect ላለው፣ ክብር ለእግዚአብሔር ይሁን። እግዚአብሔርም ደግሞ በነቢያትና በሕግ በመዝሙራት የተናገረውን ነገር እያደረገ እንደሆነ ለሚያምንና ለሚያውቅ እንጂ ለተራ ሰው አይደለም። ክብር ለእግዚአብሔር ይሁን። By the way ጌታ ኢየሱስ ክርስቶስ ያንን መናገር ቀጥሎ ነው የሰማያዊ ንጉሣዊ ግዞት መክፈቻዎች እሰጥሃለሁ ያለው። ዝም ብሎ አይደለም። ቅድም እንደነገርኳችሁ እያንዳንዱ ሰው አሁን ራሱ በዚህ በቴክኖሎጂው ዓለም እንኳን እያንዳንዳችን ያለን ነገር ይለያያል። ለምሳሌ ያህል እኔ በምሰራበት መስሪያ ቤት እንደዚህ እላቸዋለሁ የ system administrator ኦቹን፣ እኛ እኮ እንግዶች ነን፣ user access ነው የሚሰጠን። ምን ማለት መሰላችሁ? ምንም ነገር መቀየር መለወጥ አንችልም። ምክንያቱም በዛ ደረጃ ነው። Administrator ዋ ግን access አላት። መቀየር የሚገባው፣ መሰረዝ የሚገባው፣ መለወጥ የሚገባው፣ ወንድሞቼና እህቶቼ፣ ለእኔና ለእናንተ ለእግዚአብሔር ቃል የሚገባውን ስፍራ በምንሰጥበት ጊዜ ሰማይ የሚሰጠን access ከፍ ያለ ነው። ክብር ለእግዚአብሔር። ሃሌሉያ። የተለየ ነው። አንዳንድ ሰዎች እንዲህ አይነት access አይሰጣቸውም። ለዚህ ነው የሚናገረው የሰማያዊ ንጉሣዊ ግዞት ቁልፎች እሰጥሃለሁ። ስለዚህ በምድር የምታስረው በሰማይ የታሰረ ይሆናል፣ በምድር የምትፈታው በሰማይ። ስለዚህ whatever ከሰማይ ጋር አብሮ የማይሄድ ነገር ስታይ adjustment መስራት እንድትችል ይሰጣል። ክብር ለእግዚአብሔር ይሁን። ወንድሞቼ እና እህቶቼ፣ ለእግዚአብሔር ቃል ስፍራ በምንሰጥበት ጊዜ እንደዚህ አይነት ነገር የሚሰጠን ጌታ የተመሰገነ ይሁን። ህይወታችን የተአምራት ህይወት ይሆናል። ህይወታችን በድንቅ የሚኖር ይሆናል። ክብር ለእግዚአብሔር ይሁን። ወንድሞቼ እና እህቶቼ፣ ባለው ሁኔታ አይደለም የምንኖረው፣ ከዛ በላይ ነው የምንኖረው። እግዚአብሔር የተመሰገነ። ከእናንተ ጋር እግዚአብሔር ከመሆኑ የተነሳ በዙሪያችሁ ያለው ነገር ሁሉ ለውጥ ያመጣል። ለውጥ ያመጣል። እግዚአብሔር የተመሰገነ። ሁሉ ነገር ለውጥ ያመጣል። ለምን? እግዚአብሔር እናንተን በንጉሳዊ ግዛቱ በመንግስቱ ውስጥ significant አድርጓችኋል።
አሜን።
አንድ ክፍል ተናግሬ በዚህ ጨርሳለሁ። በሐዋርያት ሥራ መጽሐፍ ላይ የሚገርመኝ ክፍል ነው። በጣም የሚገርመኝ ክፍል ነው። ሄሮድስ ብዙ ነገር አደረገ፣ ብዙ ክፉ ነገር አደረገ። ያዕቆብን ገደለ፣ ጴጥሮስ ከእጁ ቢያመልጠው ብዙ ነገር ባደረገ ጊዜ ቅዱሳን ግን መጸለይ ጀመሩ። አንድ ጊዜ መጽሐፍ ቅዱስ ሲናገር ሄሮድስ ተጣልቶ የነበሩ ሰዎች ከእሱ ጋር ለመታረቅ ነው የመጡት፣ ይቅርታ ለመጠየቅ። በዛም ቀን ግን የሚገርም ነገር ሆነ። ሄሮድስ እየተናገረ ሳለ ድምፁ እንደ መልአክ ሆነ። ሰዎች ሰሙና ይሄስ የመልአክ እንጂ የሰው አይደለም አሉ። እግዚአብሔር ነገር ሲፈልገው ይሄ ማን እንዳደረጋቸው የቅዱሳን ጸሎት ነው። መጽሐፍ ቅዱስ ሲናገር ለእግዚአብሔር ክብር ስላልሰጠ መልአኩ መታው ይላል። እኔ የሚገርመኝ በትል ተበልቶ ሞተ ይላል መጽሐፍ ቅዱሳችን። ወንድሞቼና እህቶቼ አንድ ነገር ልነግራችሁ እፈልጋለሁ። እኔና እናንተ ለእግዚአብሔር ቃል due respect በሚኖር ስፍራ በሚኖረን ጊዜ፣ የእግዚአብሔር ቃል በሕይወታችን የምንኖረው የምናደርገው በሚኖርበት ጊዜ ወንድሞቼና እህቶቼ እግዚአብሔር ፈቃዱን ሁሉ ያስታውቀናል። እኛ በምንጸልይበት ጊዜ ወዲያውኑ ይከናወናል። ይሄ ሰው ወዲያውኑ በትል ሲበላ ለመጀመሪያ ጊዜ በፍጥረት ታሪክ የታየው በሄሮድስ እጅ ነው። አላውቅም፣ ከዛ በኋላ ታሪኩ ስላልተጻፈልን አናውቅም፣ ግን ህዝቡ ምን እንዳለ። ወንድሞቼ እናቶቼ በእግዚአብሔር መንግስት ውስጥ significant በምንሆንበት ጊዜ ጸሎታችን ቀላል ጸሎት አይደለም። ምክንያቱም ፈቃዳችን አለ የምንጸልየው። ለዚህ ነው ጌታ ኢየሱስ ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን ብላችሁ ጸልዩ አለ። ሐዋርያ ጳውሎስ በሮሜ መጽሐፍ በሚጽፍበት ጊዜ ከምዕራፍ 9 እስከ 11 ላይ ይህንን ትግሉን ይነግራቸዋል። ስለ ወገኖቹ በአንድ በኩል ይቀናል፣ በሌላ በኩል ግን የሰማይ ሀሳብ ግን ከነሱ ጋር እንዳልሆነ ያውቃል። አንዳንድ ጊዜ እንደዚህ እንሆናለን። ወንድሞቼና እህቶቼ ስለ ኢትዮጵያ የእግዚአብሔርን ፈቃድ እንዲከናወን እንጂ ኢትዮጵያውያን ስለሆነን በወገንተኝነት የምንጸልየው ጸሎት ሰማይ አይሰማውም። አንዳንድ ሰዎች የተወሰነ የእነሱ ቋንቋ የሚናገር ሰው ሲነካ ይላል። እኛ እንደሱ አይደለም። እኛ የሰማይ interest በሚነካበት ጊዜ we react። ክብር ለእግዚአብሔር ይሁን። ምክንያቱም የተሰጠን አደራ የተባለው በሰማይ ያለው የእግዚአብሔር ፈቃድ በምድር እንዲሆን ነው። ተግዳሮቶች ይኑሩ አይኑሩ፣ ደስ የሚላችሁ ሰማይ ተግዳሮቶች ምናምን አያውቅም። ክብር ለእግዚአብሔር። እነሱን ሁሉ override ያደርጋል። አሜን። በዚህ ዓመቱ መጨረሻ ላይ በምናስብበት ጊዜ እግዚአብሔር እንደዚህ ነው እኔና እናንተን እስከ ዛሬ ያኖረን። አዎ ያኖረን እንደሱ ነው። በቃ በተአምራት አኖረን። ለምን? በእግዚአብሔር ንጉሳዊ ግዛት significant ስለሆነ። ሃሌሉያ። ሌሎች በጭንቀት ሰላም በማጣት በፍርሃት በሚኖሩበት ጊዜ እኔና እናንተን በእረፍት አኖረን። ክብር ለእግዚአብሔር። አንዳንድ ሰዎች ይገርማቸዋል። እንደዚህ ይሉኛል፣ ቢሮ ይመጡና አንተ ምንም አትፈራ፣ ምን አትጨነቅ። ለምን የምጨነቀው? እሱ እስካለ ድረስ እላቸዋለሁ። እሱ ልክ ነው ብሎ ይወጣሉ። ወንድሞቼ እናቶቼ የእረፍታችን ቁልፍ እኛ አይደለንም። ክብር ለእግዚአብሔር ይሁን። የሚጠብቀን ሰራዊት አይደለም የሚጠብቀ በጭራሽ። የኛ አንድ ቃል አለ፣ እስራኤልን የሚጠብቅ አይተኛም አያንቀላፋም። ክብር ለእግዚአብሔር ይሁን። አያችሁ፣ በእግዚአብሔር ንጉሳዊ ግዛት ለእግዚአብሔር ቃል የሚገባውን due respect ስንሰጥ ለእያንዳንዱ ስፍራ እኛ የምንፈልገውን ነገር አለ። እግዚአብሔር ቃል የሚናገረን ነገር ሁሉ በምናደርግበት ጊዜ ሰማይ access ይሰጠናል። ስለዚህ እናይና በዚያ ያየነውን ነገር ወደ ምድር እንዲሆን እናደርጋለን። ክብር ለእግዚአብሔር ይሁን። በሰማይ ያለውን blueprint እናያለን። በሰማይ ስናይ ሰው በእረፍት እንዲኖር ነው የተሰራው። እኛም ደግሞ በምድር ላይ የእረፍት ህይወት እንኖራለን። ክብር ለእግዚአብሔር። ብዙ ሰዎች ይሄ አይገባቸው። ለምን? የእግዚአብሔርን ቃል ስፍራ ስለማይሰጡት የተለያየ ድራማ ይሰራሉ። እግዚአብሔር መልካም ነው። ስለዚህ ጌታ ኢየሱስ ያስተማርከን በመጽሐፍ በሕግ በነቢያት በመዝሙራት የተጻፈውን ነገር እሱ እንደፈጸመው እኔና እናንተም በሕግ በነቢያት በመዝሙራት ለእርሱ የተጻፈውን ነገር ሁሉ due respect እንዲኖረን ይፈልጋል። ክብር ለእግዚአብሔር ነው። አንዳንድ ሰዎች እንደዚህ ይላሉ፣ ይሄ እኮ ማለት ለእስራኤል ነው፣ ይሄ እኮ ማለት ወገኖቼ እግዚአብሔር ቃል የሚናገረውን ነገር በእምነት መቀበል ነው እንጂ የሚያስፈልገው ሌላ ታሪክ አያስፈልገው። በእርሱ ቁስል እናንተ ተፈወሳችሁ ሲል ምን ማለት መሰለህ? ሌላ ትርጉም አያስፈልግም። እንደተጻፈው እናምነዋለን። ይህ በምንልበት ጊዜ ሰማይ access ይሰጠናል። ክብር ለእግዚአብሔር ይሁን። እንደዚህ argue የሚያደርጉ የሚከራከሩ ሰዎች በህይወታቸው ወንድሞቼና እህቶቼ የሚያሳዝን ህይወት ነው የሚኖሩት ነው አይቻልም። ምን መሰለ ምን መሰለ አያስፈልግም። የእግዚአብሔርን ቃል በልቤና በአፌ ሆኖ ቀርቦልኛል። በልቤ አምነዋለሁ፣ በአፌ እናገረዋለሁ። ባይመስልም ባይመስልም አምነዋለሁ። ቢሊ ግራሃም የተናገሩት እናገርና ጨርሳለሁ። እንደዚህ ያሉት ቢሊ ግራሃም በሕይወት እያሉ አንድ ጋዜጠኛ ጥያቄ ጠየቃቸው። በውኑ እንዴት ዮናስ በአሳ ነባሪ ሆድ 3 ቀንና 3 ሌሊት ቆየ የሚለውን ቃል ታምነዋለህ አላቸው። ማለት አየር እኮ የለም፣ ይሞታል። እንዲህ ብለው መለሱ አሉ። የተጽፎ ያነበብኩትን እምላችሁ እኔ ዮናስ 3 ቀንና 3 ሌሊት በአሳ ነባሪ ሆድ የሚለውን ብቻ ሳይሆን መጽሐፉ አሳ ነባሪው በዮናስ ሆድ 3 ቀንና 3 ሌሊት አደረ ቢለኝም እንኳን አምነዋለሁ። ለእግዚአብሔር ቃል due respect ስትሄዱ rationalize ለማድረግ አትሞክሩ። ክብር ለእግዚአብሔር። ብዙዎቻችን የምንቸገረው ይሄ ነው። እንዴት ሊሆን ይችላል? ከአእምሯችን ጋር እግዚአብሔር እኮ ወንድሞችን የሌለውን ነገር እንዳለ አድርጎ የሚጠራ ነው። ክብር ለእግዚአብሔር ይሁን። እንዴት በዚህ ውስጥ በእረፍት መኖር እችላለሁ? የእረፍት እኮ ምንጭ ነው እሱ። ክብር ለእግዚአብሔር። Rationalize አናደርግም። የመጽሐፍትን ቃል respect የሚሰጠው አዎ አሜን ይላል። ክብር ለእግዚአብሔር ይሁን። ጌታ እናመሰግናለን። ቆምና ከኔ ጋር አብረን እንጸልያለን። ክብር ለእግዚአብሔር ይሁን። እግዚአብሔር ስለ